ናችሁ? ደህና ናችሁ ወይ ቤተሰቦቼ? ዛሬ ደግሞ ለቁርስ የሚሆን ነገር ይዤ መጥቻለሁ። ለመክሰስም ይሆናል እና በጣም ጥሩ ነገር ነው ብዬ አስባለሁ። በጣም ቀላል ነው። የምንጠቀመው ግብአት ባለን አትክልት ነው የሚሰራው። እንደምትመለከቱት እዚህ ጋር የቀለጠ ቅቤ ተጠቅሜያለሁ፣ 3 ሾርባ ማንኪያ። እናንተ ዘይት መጠቀም ትችላላችሁ። አንድ ሾርባ ማንኪያ ወይም አንድ የሻይ ማንኪያ yeast ተጠቅሜያለሁ ማለት ነው። እንዲሁም 4 የሾርባ ማንኪያ ውሃ እጠቀማለሁ። እናዋህዳለን በደንብ። እንዲሁም ትንሽ ጣዕም እንዲኖረው ለ taste ማለት ነው። ስኳር 2 የሻይ ማንኪያ ተጠቅሜያለሁ። በደንብ እናዋህደውና የዳቦ ዱቄት እኔ እዚህ ጋር አንድ ብርጭቆ ተጠቅሜያለሁ ማለት ነው። Baking powder እንዲሁም ጨው ለጣዕም እንዲሆኑ እያያችሁ ዱቄታችሁን መጨመር ትችላላችሁ። እንዲሁም አንድ እንቁላል እጠቀማለሁ ማለት ነው። የተመጣጠነ ለማድረግ ፕሮቲኑም ካርቦሃይድሬትም አትክልትም እንደዚሁ በኋላ እናዘጋጃለን። የተመጣጠነ ይዘት እንዲኖረው እሞክራለሁ በተቻለ መጠን ማለት ነው። እዚህ ጋር እንደምታዩት በተለይ ለልጆች ኃይል እንዲያገኙ ያው የዳቦ ዱቄቱ ካርቦሃይድሬት ነው። እንዲሁም ፕሮቲኑ ከእንቁላል ያገኛሉ፣ fat ይኖረዋል። እነዚህ ልጆች ቁርስ ላይ እንዲህ አይነት ቀለል ያሉ ነገሮች በልተው ቢሄዱ ቀኑን ሙሉ ምሳ እስከሚመገቡ ድረስ ሲሯሯጡ ሲጫወቱ class ም ቢሆን የመድከም እንትን አይኖራቸውም። ስለዚህ ሊጤን በዚህ መልኩ አዘጋጅቻለሁ። አሁን ኩፍ እንዲል ለ10 ለ15 ደቂቃ ትንሽ አስቀምጠውና እኔ አትክልቴን አዘጋጃለሁ ማለት ነው። እዚህ ጋር አንድ ካሮት አለኝ። ካሮቴን ልጬ አዘጋጃለሁ። በመፈቅፈቂያ ድቅቅ ማድረግም ትችላላችሁ። እንደኔ እንደዚህ መጠቀም ትችላላችሁ። አንድ ካሮት እንዲሁም የሀምዘራ ወይም parsley ተጠቅሜያለሁ። እዚህ ጋር የምትወዱትን ያክል መጠኑን እናንተ መወሰን ትችላላችሁ ማለት ነው። Parsley ን ካዘጋጀው በኋላ እንዲሁም ደግሞ ቃሪያ ያለኝን በጣምም የማያቃጥል መካከለኛ የሆነ ያለኝን ተጠቅሜያለሁ። የኔ አጋጣሚ ሁለት አይነት color ስለነበረኝ እሱን ተጠቀምሁ እንጂ እናንተ አንዱን አይነት ነገር መጠቀም ትችላላችሁ። ያው ቃሪያ ቫይታሚን C ይኖረዋል፣ A ም ይኖረዋል እና የተመጣጠኑ ነገሮችን መስጠት ለልጆቹ አትክልቶች የተለያየ አንድ ቫይታሚን ብቻ አይደለም የያዙት። እንደምታውቁት የተለያዩ ቫይታሚኖችን ከተለያዩ አትክልቶች እናገኛለን። እዚህ ጋር ሁለት ፍሬ ነጭ ሽንኩርቶችን ተጠቅሜያለሁ ማለት ነው። እናንተ የማትፈልጉ ከሆነ መተው ትችላላችሁ። ያው አናበስለውም። Taste ኡ ግን በጣም አይወጣም። ምንም taste ኡ እንትን አይልም፣ አይታወቅም። ትንሽ ነው ካለው አትክልት ይሄ ያው የተመጣጠነ ነገር እንዲኖረው ያደርግልናል እንጂ taste ኡ በጣም አይከብድም። ስለዚህ እዚህ ጋር እንደምትመለከቱት አትክልቴ ላይ ማለት ነው ኮሮሪማ፣ ጨውና እንዲሁም እቤት የሰራሁት ሶስ አለኝ፣ እሱን ተጠቅሜያለሁ። በደንብ እናዋህዳለን። ካዋህደን በኋላ ሊጣችንን እንዳምጣለን ማለት ነው። እንገናኛለን። በዚህ መልኩ አዘጋጅቼ ከጨረስኩ በኋላ ሊጤ እንደምትመለከቱት ኩፍ ብሏል። አሁን እኩል ሊጤን አስተካክዬ ከከፋፈልኩኝ በኋላ ወደ መዳመጡ እንሄዳለን። ከዳመጥኩ በኋላ እንገናኛለን። እዚህ ጋር እንግዲህ ሊጤ እንደዚህ እኩል ከፋፍለዋለሁ ማለት ነው። ከዚህ በኋላ እየዳመጥን አትክልታችንን እያደረግን እንጋግራለን። አብረን እንቆይ።
እንግዲህ ስራዬን ከወደዳችሁት like፣ subscribe፣ share አድርጉ። ትጠቀሙበት ከሆነ ብዬ አስባለሁ። እንደዚህ በተለያየ ቅርጽ መጠቅለል ትችላላችሁ። እንዳያችሁት አትክልቱን አብስላችሁ መጠቀምም ትችላላችሁ። ግን የበለጠ ጥቅምና ጣዕም የሚኖረው በጥሬው እንደዚህ ሲሆን ነው። ጥሬውን ብንበላው የማይከብድ አትክልት ነው እንዳያችሁት የተጠቀምኩት። ስለዚህ በጣም taste ይኖረዋል። እንደምትወዱት ተስፋ አደርጋለሁ። ሞክሩት ነው የምለው። ስለዚህ በዚህ መልኩ ጠቅልዬ በተለያየ ዲዛይን ከጠቀለልኩ በኋላ እኔ በእርግጥ ተመሳሳይ ነው ያደረኩት። እናንተ በወደዳችሁት በምትፈልጉት አይነት መጠቅለል ትችላላችሁ ማለት። እኔ እዚህ ጋር እንግዲህ ቅቤ ተጠቅም ያለው ማለት ነው። ያው ልጄም እየረበሸ ነው። ስለ ድምፁ ጥራት በጣም ይቅርታ ጠይቃለሁ። ያው ከልጅ ጋር የምትሰሩ ታውቁታላችሁ፣ እየተጫወተ ነውና። ያው እዚህ ጋር እንደምትመለከቱት በዚህ መልኩ ጠብሼ ካዘጋጀው በኋላ እንገናኛለን ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በዚህ መልኩ ጋግሬ ጨርሻለሁ። እንደምትመለከቱት እኔ በዚህ መልኩ ጨርሻለሁ ማለት ነው። አብራችሁኝ ስለቆያችሁ ጊዜያችሁን ስለሰጣችሁ በጣም ነው የማመሰግነው። ቤተሰብ የሆኑ ቻው ቻው።